ብቻ ዛሬም የቱ ጋ ነኝ? አንዳንዴ ጋ። አዎ፣ አንዳንዴ ሕይወት ህልም ይመስላል። ምንም ማብራሪያ የለኝም። አይኖች እስኪገለጡ እየተኖረ ያለ፣ በመጨፈንም ውስጥ የማየት፣ እስኪያበቃ ድረስ የጠራ ምስል የመመልከት፣ ጊዜ በሚሻር ጊዜ መባነንም የሚባል መንቃት በሚሆንበት በዚያ ዕለት ግን የማይታይ ያልነውን በማየት ውስጥ ስናይ የነበረው የደበዘዘውን አልፎም በየቅጽበቱ የሚተነውን እንደሆነ እናስተውላለን። እስከ ህልማችን መጨረሻ የትኛው ዓለም በብርሃንነት መሰየም እንዳለበት አንረዳ ይሆናል። በህልማችን መጨረሻ ግን የማንመለስበት ዓለም እንኳን ያሰብነውን ያህል ብሩህ ሊሆን፣ ብሩህ ለመምሰልም ብዙ የሚቀረው ፈዛዛ ሆኖ እንደሚቀጥል እናምናለን። እንዴት ያለ ከባድ ቆይታ ነው! ብዥታው የጥራት የመጨረሻ ገጽታ፣ ድብዝዙ የብርሃን ጥጉ ወገግታ ነኝ ሲል እንዳይበራልን ስውር ዝምታ የነገሰበት። አዎ፣ አንዳንዴ ሕይወት ፊልም ይመስላል። ምኑን ላብራራ? ነኝ ያሉትን መሆን እስኪሰምር፣ ባይሰምርም እየተኖረ ያለ፣ በድብቅ የተአማኒነት መሻት ውስጥ የመርጋት፣ ከገጸ ባህሪ ጋር በሰላም መለያየት እስኪመጣ በተለያዩ ስሜቶች ከፍ ዝቅ ማለት፣ ማብቂያው በደረሰበት ጭብጨባም ሆነ ከንቱ ወከባ፣ ሳቅም ሆነ እምባ ምንም በማያስቀጥልበት መዝጊያ ሰዓት ወደ ኋላ ወደሌለው ወደፊቱም ወደማይገደብ መገኛችን እያቀናን መሆኑን እናውቃለን። እስከ መፈጸሚያው ትዕይንት ከታይታ ያለፈ ዓላማ መያዝ ለየትኛው ዓለም እንደሚያዋጣን አንገነዘብ ይሆናል። በፍጻሜው ግን የተመላለስንበት ዓለም እንኳን እኛን ሊያሳየን ከእኛ ጋር ለመዝለቅም ዕድሜ እንደሚያጥረው እናምናለን። እንዴት ያለ ግልጽ ፈተና ነው! ልሁን ያሉትን ለመሆን ብቻ ትኩረት መሰብሰብ፣ ታይታና እውነታን ለእኩሌታነት በማጨት ማወሳሰብ ሲገን እንዳናስብ ስውር ጩኸት የበረከተበት። እኔና ምስኪን ልቤ በሹክሹክታ እንጠያየቃለን። እዚሁ ህልም ውስጥ ስለማይታየው አይተን እስክንነቃ እንኖር ይሆን? እዚሁ ፊልም ውስጥ ከታይታ ይልቅ ለእውነታ ቦታ ሰጥተን እንሞት ይሆን? ልብ ይደክም የለ? በእንቅልፍ በኩል ድንግዝግዙን እረፍት ልፈልገው ነው። በእርጋታ በኩል ድፍርሱን ሰላም ላየው ነው።